And loud let it ring, Jesus is coming again.
የጌታ ጸጋና ሰላም ይህንን ለምታዳምጡ ሁሉ ይብዛላችሁ እላለሁኝ። እግዚአብሔር አምላካችን የተመሰገነ ይሁን። ባለፉት ተከታታይ የዚህ ትምህርት ክፍሎች የእውነተኛ ንስሐ ሞዴል በሚል ርዕስ መዝሙር 51ን እየተመለከትን ይገኛል። ይህ የዚህ ተከታታይ ትምህርት ሶስተኛ ክፍል ነው። በትንሹ ከለስ አድርገን ለመጀመር በመጀመሪያው የጥናታችን ክፍል አጠቃላይ ስለ ንስሐ ስለዚህ ወሳኝ የሆነ ርዕስ ለመመልከት ሞክረናል። እንደዚሁም ደግሞ የመዝሙር 51ን ዳራ መቼቱን ለማየት እንደዚሁ ሙከራ አድርገን ነበረ። ዳዊት በምን አይነት ሁኔታ ውስጥ በወደቀ ጊዜ ይህንን የኑዛዜ የንስሐ ጸሎት በእግዚአብሔር ፊት እንዳቀረበ ነበር የተመለከትነው። በመቀጠል ደግሞ በሁለተኛው የዚህ ትምህርት ክፍል መዝሙር 51ን የመጀመሪያዎቹን ሁለት ቁጥሮች በመመልከት በቅድሚያ ያቀረበውን ልመና ተመልክተናል። እግዚአብሔርን እንደ ቸርነትህ፣ እንደ ምሕረትህ፣ እንደ ርኅራሄ ብዛት መጠን ማረኝ፣ መተላለፌን ደምስስልኝ፣ ደግሞም ኃጢአቴን በደሌን አንጻልኝ እያለ እንዴት እንደጸለየ ተመልክተናል። በዛም ላይ የተመለከትነው ይህንን ጸሎት በምንጸልይበት ጊዜ በቅድሚያ የእግዚአብሔርን ማንነት ማስተዋል ያስፈልገናል ብለናል። እንደ እግዚአብሔር ቸርነት፣ እንደ እግዚአብሔር ርኅራሄ ነው ይህንን ነገር ከእግዚአብሔር የምንጠይቀው። እግዚአብሔር ሩሩህ፣ እግዚአብሔር ቸር እንደሆነ በማስተዋል ነው ይሄ ጸሎት መጸለይ የሚችለው ብለን ነበር። እንደዚሁም ደግሞ የእኛን ደግሞ ጥልቅ ፍላጎት እንደዚሁ በመረዳት ሊሆን ይገባል የሚል ዋና ሀሳብ ነበር ከሁለተኛው ትምህርት የጨበጥነው። አሁን ደግሞ በሶስተኛው የዚህ ትምህርት ክፍል ከቁጥር 3 እስከ 6 ያለውን እንመለከታለን። በዚህ ክፍል ላይ በትክክል ኑዛዜውን የሚያቀርብበት ነው። በኑዛዜ ይጀምራልና ንስሐ ኑዛዜውን ያቀርባል። እንደዚህም በማለት ይጸልያል። ጸሎቱን አነብና እኛም አጭር ጸሎት አድርገን ወደ ትንታኔው እንገባለን። እኔ መተላለፌን አውቃለሁና ኃጢአቴም ዘወትር በፊቴ ነው። በውሳኔህ ትክክል በምትሰጠውም ፍርድ ንጹሕ እትሆን ዘንድ አንተን በእርግጥ አንተን ብቻ በደልሁ፣ በፊትህም ክፉ ነገር አደረግሁ። ስወለድ ጀምሮ በደለኛ፣ ገና እናቴም ስትጸንሰኝ ኃጢአተኛ ነኝ። እነሆ እውነትህን ከሰው ልብ ትሻለህ፣ ስለዚህ ጥልቅ ጥበብን በውስጤ አስተምረኝ ይላል። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግናለን። አንተ በምሕረትህ ባለጸጋ ስለሆንክ፣ ሩሩህ፣ ቸር፣ ይቅር ባይ ስለሆንክ ተመስገን። ያልጠፋነው ከምሕረትህ የተነሳ ነው። ዛሬም ደግሞ ወደ አንተ ጥሪ ልታደርግልን እንድንመለስ፣ እንድንመጣ፣ ክፉን እንድንተው፣ መልካም ያዘጋጀህልንን ያንተን በጎ ዕቅድ እንድንጨብጥ ይህንን ቃል ይህን መልእክት ስላዘጋጀህልን ተመስገን። እንግዲህ ጌታ ሆይ የት እንዳለን እንድናስተውል እንዲገባን፣ ስህተታችንን እንድንናዘዝ፣ ወደ አንተም ደግሞ ለይቅርታ እንድንፈጥን፣ በአንተም ዘንድ ባለው ምሕረት ሕይወታችን የተጎበኘ እንዲሆን እንጸልያለን። ይህንን ጥናት ስናጠና ቅዱስ መንፈስህ እንዲያስተምረን ወደ እውነት ሁሉ እንዲመራን ይህ ቃል የሚያስፈልገን እንደሆንን ታውቃለህና ጌታ ሆይ አንተ ከሕይወታችን ጋር እንድታጣጥምልን እንጸልያለን። ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በዚህ አሁን ባነበብነው ክፍል ላይ በመጀመሪያ የተቀመጠውን ሐሳብ ስንመለከት እኔ መተላለፌን አውቃለሁና በማለት ነው እንግዲህ የሚጀምረው። እኔ መተላለፌን አውቃለሁና። ዳዊት ለምህረት የጸለየ ሲሆን መተላለፉ እንዲሰረዝለትና ከበደሉም እንዲነጻ ከጠየቀ በኋላ አሁን ደግሞ መተላለፌን አውቃለሁና በማለት ምህረት የሚጠይቅበትን ምክንያት ያስረዳናል። እኛም ይህንን ጸሎት ስንጸልይ በተመሳሳይ መንፈስ ሊሆን ይገባል ማለት ነው። እናም ይህንን እኔ መተላለፌን አውቃለሁና የሚለውን በደንብ ስናየው አንድ ሶስት ነጥቦችን እዚህ ላይ ልብ ልንል ይገባል። አንደኛ፣ ኃጢአተኝነታችንን ማወቅ የእግዚአብሔርን ምሕረት ለመቀበል በቅድሚያ ማድረግ የሚገባን ወሳኝ ዝግጅት ነው። ሰው ኃጢአቱን ለመሸፈንም ሆነ ለማስወገድ ምንም ማድረግ አይችልም። እግዚአብሔርም ይህንን ከሰው አይጠብቅበትም።
የጠፋን እና ያጠፋን ስንሆን እርሱ ከኛ የሚፈልግብን በደላችንን አምነን እንድንቀበል ብቻ ነው። ያጠፋንና የጠፋን መሆናችንን በትክክል ስንገነዘብ ብቻ ምሕረትን ለመቀበል እንዘጋጃለን። አንዳንዶች ይህንን ባለማስተዋል እግዚአብሔር ጸጋውን የሚሰጠን ራሳችንን በብዙ አሰቃይተን በጉስቁልና በፊቱ በመቅረባችን እንደሆነ እናስባለን። የእግዚአብሔር መንገድ ግን እንዲህ አይደለም። መተላለፋችንን እንድናውቅ ብቻ ነው እርሱ የሚፈልግብን። ስለዚህ ጸጋውንም በእርግጠኝነት በፍጥነት የሚሰጠን አምላክ ነው። ለዚህ ነው መተላለፌን አውቃለሁና የሚለው ጸሎት ወሳኝ የሚሆነው። ሌላው የዳዊት ምሳሌነት ኃጢአታችንን ከመናዘዝ ለማምለጥ ምን ያህል እንደምንጥር የሚያሳይ ነው። እንደምናውቀው ኦርዮንን በተመለከተ ስድስተኛውን የእግዚአብሔርን ትእዛዝ፣ ቤርሳቤህን በተመለከተ ደግሞ ሰባተኛውን ትእዛዝ መተላለፉን ያውቅ ነበር። ነገር ግን ለረጅም ጊዜ ዝምታን መርጦ ነበር ዳዊት። ወዲያውኑ ባጠፋው ጥፋት አልተናዘዘም። አንዱን በሌላው ላይ ሲጨምር ነው የምንመለከተው። ዛሬም ብዙዎች በደፈናው ኃጢአተኛ መሆናችንን ብንቀበልም በጥልቀት የኃጢአትን ምንነት ግን አስተውለን ለጥልቅ ውድቀታችን ተገቢውን እውቅና አንሰጥም። ከእግዚአብሔር ምሕረትን ለመቀበል የሚወድ ሁሉ ግን ኃጢአቱን ፊት ለፊት በጥልቀት መመልከትና መረዳትም ይገባዋል ማለት ነው። እኔ መተላለፌን አውቃለሁ ብለን መናገር ያስፈልገናል። ያን ጊዜ ዳዊት ጸጋውን በተቀበለ ጊዜ መደበቅ ሳይሆን የመረጠው መገለጥ ነበረ። ለዚህም ነው በመዝሙር 32 ቁጥር 5 ላይ ኃጢአቴን ላንተ አስታወቅኩ ይላል፣ በደሌንም አልሸሸግኩም፣ ደግሞ መተላለፌን ለእግዚአብሔር እናዘዛለሁ አልሁ፣ አንተም የኃጢአቴን በደል ይቅር አልህ ይለዋል። ስለዚህ እንግዲህ ኃጢአተኝነታችንን ማወቅ ምሕረትን ለመቀበል ወሳኝ እርምጃ ነው። ይሄ ከዚህ የምንረዳው ነው። ሁለተኛ ደግሞ ብዙ ጊዜ ኃጢአታችንን ለመደበቅ ነው የምንፈልገው፣ ግን ያ እንደማይጠቅመን ማስታወስ ያስፈልገናል። ሌላው ደግሞ ይህ የዳዊት ታሪክ ኃጢአትን ማወቅ በተመለከተ አንድ ወሳኝ ትምህርትን ያስተምረናል። ይኸውም ኃጢአታችንን እንድናውቅ ይህንን እውቅና እንድንሰጥ ራሱ የሚረዳን ራሱ እግዚአብሔር እንደሆነ ነው። ነቢዩ ናታን ያ ሰው አንተ ነህ ብሎ በእግዚአብሔር ስም ወደ እርሱ ከመጣ በኋላ ነበር በድያለሁ በማለት ዳዊት የተናገረው። ሰው በኃጢአት ቁጥጥር ስር ከመሆኑ የተነሳ ኃጢአትን ከሰራ በኋላ ሊደብቀው ነው የሚፈልገው። ኃጢአት ልብን ያሳውራል። በትዕቢት ሞልቶ ራስን እንድናዋርድ ወይም ለውርደት እንድንዳረግ ነው የሚያደርግን። ቅጣትን፣ ፍራቻ፣ ሕመምን፣ የሞት አደጋን እነዚህን በተመለከተ ያለን ስጋት የትክክለኛ ኑዛዜ እውነተኛ መሰረቶች አይደሉም። እግዚአብሔር እነዚህን ክስተቶች እና የሚያስከትሉትን ፍራቻ በመጠቀም ወደ እውነተኛ ኑዛዜ ሊመራን ይችላል። ግን ብዙ የተጨነቁ ሰዎች የኃጢአትን ምንነት ሳያስተውሉ ምሕረትን የሚለምኑበት ሁኔታ ይስተዋላል። ስለ ኃጢአት ትክክለኛ መረዳት የሚሰጠን እግዚአብሔር ብቻ ነው። እናም ጸሎታችን ይሄ ሊሆን ይገባል። በኢዮብ ምዕራፍ 13 ቁጥር 23 ላይ በደሌና ኃጢአቴ ምን ያህል ነው? መተላለፌንና ኃጢአቴን አስታውቀኝ ይላል። በደሌን፣ መተላለፌን፣ ኃጢአቴን አስታውቀኝ። በዮሐንስ ወንጌል 16 ቁጥር 8 ላይ ደግሞ መንፈስም ስለ ኃጢአት ይወቅሳቸዋል ይላል። ስለዚህ የእግዚአብሔር መንፈስ ነው መጥቶ ስለ ኃጢአታችን ሲወቅሰን ይህንን በትክክል መረዳት የምንችለው። እንግዲህ እነዚህን ወሳኝ ትምህርቶች ማግኘት የምንችለው እኔ መተላለፌን አውቃለሁና በማለት በዚህ ስፍራ የተጸለየውን ጸሎት በደንብ ስናጤነው ነው። አዎ መተላለፋችንን ልናውቅ ያስፈልገናል። ምሕረትን ከፈለግን እንድናውቅ የሚረዳን እግዚአብሔር ነው። ብዙ ጊዜ ይህንን ለማለት ወዲያ ወዲህ እንላለን። ቢሆንም ግን ከዚህ የተሻለ ከዚህም ደግሞ ሌላ አማራጭ የምንለው መንገድ እንደሌለ ሲገባን እኛም እንደ ዳዊት እኔ መተላለፌን አውቃለሁና እንላለን። ከዚያም በመቀጠል ደግሞ እንደዚህ ይላል፣ ኃጢአቴም ዘወትር በፊቴ ነው። እኔ መተላለፌን አውቃለሁ ካለ በኋላ ይህንን ኑዛዜውን በይበልጥ በማብራራት መናገሩን ይቀጥላል። ስለ ኃጢአቱ ያወቀው ምን እንደሆነ፣ መተላለፌን አውቃለሁ ሲል ምንድን ነው ያወቀው? ይህስ እውቀቱ ምን ያህል ሁለንተናውን እንደተቆጣጠረው ሲናገር ኃጢአቴም ዘወትር በፊቴ ነው በማለት ይናገራል። እንግዲህ ይህንን ሲል ምን ማለቱ ነው ካልን ኃጢአቴ ዘወትር በፊቴ ነው የሚለው የዳዊት ኑዛዜ ስለ ኃጢአታችን በትክክል ያስተዋልን እንደሆነ የሚሰማን ጥልቅ ሐዘን እንዳለ የሚያስገነዝብ ነው። ዳዊት በደለኝነቱን ካስተዋለ በኋላ እግዚአብሔር እስኪያጽናናው ድረስ በቀላሉ ሊረሳው የሚችለው ጉዳይ አልሆነም። ኃጢአታችንን አስተውለን ወዲያው የምንረሳው ከሆነ ነገሩ ሁሉ ትርጉም ያጣል። እናም ዳዊት በደለኝነቴን አስተውያለሁ ካለ በኋላ ማስተዋሌም እጅግ ጠቃሚ ነገር ነው ይላል። በመሆኑም የተረዳሁትን አልረሳሁትም፣ ኃጢአቴም ዘወትር በፊቴ ነው ያለው ይላል። አዎ፣ ኃጢአቴ ዘወትር በፊቴ ነው የሚለው ንግግሩ ሌላው ከዚህ ላይ የሚያስገነዝበን ደግሞ ስለ ኃጢአት የሚኖረን ትክክለኛ እውቀትና ስሜት የግል እንደሆነ ነው። ምክንያቱም በዚህ ቦታ ሲናገር ሳለ ምንድን ነው የሚለው? ኃጢአቴም በማለት ይናገራል። የኃጢአት ኑዛዜያችን ጥልቅ የሆነውን ማወቅ የምንችለው በዚህ ነው። ጥልቅ ያልሆነውን ሰዎች ጥልቅ የሆነውና ያልሆነውን የምንለይበት አንዱ አስተማማኝ ምልክት፣ አዎ ሰዎች ሁሉ ኃጢአተኛ ናቸው ብለን የምንናገር ከሆነ ይሄ ምን ያህል ጠለቅ ብሎ እንዳልገባን የሚያሳይ ነው። ምክንያቱም ኃጢአት የብዙዎች ችግር እንደሆነ በማሳየት የግል በደልን ለማሳነስ ሙከራ ማድረግ ከንቱ ነው። ይህ ደግሞ ከኔ ወይም ደግሞ ከኔ ክፉ ይልቅ የሌሎቹ ይሻላል ወይም ደግሞ እኔ ከሌሎቹ ይሻላለሁ የሚለው ንጽጽር ከንቱ ነው። ነገር ግን በዚህ ቦታ እንደምናየው ኃጢአቴ ብሎ ነው የሚናገረው። ለራሱ የራሱን ወስዶ እንደገናም ዘወትር በፊቴ ነው ይላል። ስለዚህ በእውነተኛ ኑዛዜ በእግዚአብሔር ፊት የሚቀርብ ኃጢአተኛ ሌሎች ብዙ ኃጢአተኞች ቢኖሩም እርሱ ግን ኃጢአቴ ብሎ ስለ ራሱ ይናዘዛል። ወይም ኃጢአት የዲያብሎስ ነው ብሎ በእርሱ የሚያመካኝ አይሆንም። ነገር ግን አሁንም ኃጢአቴ ብሎ ስለ ራሱ ይናዘዛል። አንዳንዴ አፍ አውጥተን ባንናገረውም ኃጢአትን ያመጣው እግዚአብሔር ነው ብለው የምናስብም አንጠፋም። ነገር ግን ያም አልነበረም በዳዊት ኑዛዜ ላይ የተንጸባረቀው። ኃጢአቱን ከሌሎች ጋር አወዳድሮ ሊያሳንስ ወይም ደግሞ የሌላው ነው ሌላው አሳስቶኝ ነው በሚል አይደለም። ነገር ግን ኃጢአቴ በማለት የግል አድርጎ ወስዶ እንደዚሁም የግል ምሕረትን ሲጠይቅ እንመለከታለን። እንግዲህ ምሕረትን የምንፈልግ ከሆነ ኃጢአታችንን ፊት ለፊት መጋፈጥ ይገባናል። ኃጢአቴም ዘወትር በፊቴ ነው የሚለው የሚያስገነዝበን ሌላ ወሳኝ እውነት ቢኖር ይህ ነው። ኃጢአታችንን ፊት ለፊት መጋፈጥ ይገባናል። ምሕረትን የምንፈልግ ከሆነ በእውነተኛ ኑዛዜ በእግዚአብሔር ፊት መቅረብ ያስፈልገናል። ይህንን ለማድረግ ደግሞ ኃጢአታችንን ፊት ለፊት መጋፈጥ ይኖርብናል። ከላይ ከላይ የሆነ የተድበሰበሰ እውቀት ኃጢአታችንን በተመለከተ ሩቅ አያደርሰንም። ከልብ በሆነ ጩኸትና በተሰበረ ልብ አቤቱ ምሕረትን አድርግልኝ ኃጢአቴም ዘወትር በፊቴ ነው ብለን እንድንጸልይ ይህ የእውነተኛ ኑዛዜ የእውነተኛ ንስሐ ሞዴል ለእኔና ለእናንተ ትልቅ ትምህርት ያስተምረናል። እንግዲህ እነዚህን ሁለት ልመናዎች መተላለፌን አውቃለሁ ኃጢአቴም ዘወትር በፊቴ ነው ይልና በመቀጠል ደግሞ የሚያቀርበውን በምንመለከትበት ጊዜ እንደዚህ በማለት ደግሞ ሲቀጥል እናያለን። አዎ በምትሰጠው ፍርድ በውሳኔህም ትክክል ትሆን ዘንድ አንተን በእርግጥ አንተን ብቻ በደልሁ ይለዋል። የሚገርም ነው። አንተን ብቻ በደልሁ። ዳዊት ባደረገው ኑዛዜ የኃጢአቱን ክብደት መጠን የገለጸበት ክፍል ይሄ ነው። ይህንን ጥቅስ ማስተዋል ስለ ኃጢአት ያለንን መረዳት እጅግ ጥልቅ የሚያደርግ ነው። ዳዊት የበደለው እግዚአብሔርን እንደሆነ በዚህ ቦታ ይገልጻል። ለመሆኑ ማን ነው ይሄ እግዚአብሔር ያለን እንደሆነ ክፋትን ሁሉ እንደሚባላ እሳት የሚያጠራ ቅዱስና ፍጹም የሆነ አምላክ ነው ይህ እግዚአብሔር። እግዚአብሔር የሰማይና የምድር ንጉሥ፣ ሕግ ሰጪና በሰማይ ፈቃዱ የሚፈጸምለት አይደለምን? እውነት ነው። ታዲያ ፈቃዱን ባለመፈጸማችን ኃጢአት ስንሰራ በእርግጥም እርሱን እንበድላለን። ይህንን የምናደርገው ለእርሱ የሚገባውን ክብር ባለመስጠት ነው። የእግዚአብሔርን ታላቅነት በትክክል ስናጤን በእርግጥም ኃጢአታችንን የሠራ ነው በዚህ ታላቅ አምላክ ላይ እንደሆነ ይገባናል። ይሄ እግዚአብሔር ደግሞ ታላቅ ብቻ ሳይሆን አፍቃሪም ጭምር ነው። ፍቅሩን ደግሞ በብዙ መልካምነቱ ገልጾልናል። ዳዊት በዚህ አፍቃሪ አምላክ ብዙ በረከቶች የተትረፈረፈ ሕይወት ይኖር የነበረ ሰው ነው። እናም አንተን ብቻ በደልኩ ሲል እንዲህ በፍቅር የተንከባከበውን አምላክ እንደበደለ እየተናዘዘ ነበር። ዮሴፍ ኃጢአትን እንዳይሰራ አቅም የሆነውን ነገር ስናስታውስ ይህንን የእግዚአብሔርን መልካምነት ማሰቡ ነበረ። በዘፍጥረት 39 ቁጥር 9 ላይ በእግዚአብሔር ፊት እንዴት አለ ኃጢአት እሰራለሁ። ዳዊት ግን ያንን ረስቶ ያንን ችላ ብሎ ወደ ጎን አድርጎ ነበር ይህንን ክፉ የሰራው። እናም አሁን ወደ ልቦናው ሲመለስ አንተን ብቻ በደልኩ ይለዋል። በእርግጥም በመጀመሪያውና በሁለተኛው ነጥብ ላይ እንዳቀረብነው የእግዚአብሔርን ታላቅነት ስናስብ እሱን ብቻ እንደበደልን፣ ፍቅሩን ስናስብ እሱን ብቻ እንደበደልን እናስባለን። ታዲያ ኃጢአት ቀላል ክብደት እንደሌለው የምንረዳው የዛን ጊዜ ነው። ምክንያቱም ስንበድል ፍጹምና ፍቅር በሆነው አምላክ ላይ እያመፅን እንደሆነ ይገባናል። እንግዲያውስ ኑዛዜያችን የበደልነው ታላቁንና አፍቃሪውን እግዚአብሔርን መሆኑን በማስተዋል እንጂ በራስ ወዳድነት ላይ ያተኮረ ሊሆን አይገባም። ብዙዎች የፈጸምነው በደል የእኛን ምቾት ስለቀነሰ እንጂ ችግር ውስጥ ስለጨመረን እንጂ እግዚአብሔርን ስለመበደላችን ሐዘን ተሰምቶን አንናዘዝም። ነገር ግን ከኃጢአት የከፋ ነገር የለምና እርሱም ስለመበደላችን ተሰምቶን በተሰበረ ልብ በፊቱ ልንቀርብ ይገባል። እኛም እንደ ዳዊት አንተን በእርግጥ አንተን ብቻ በደልኩ ስንል የበደልነው ፍጹምና ፍቅር የሆነውን አምላክ እንደሆነ በማስተዋል ስለ ኃጢአታችን ልባዊ ሐዘን ይሰማናል። ይሄ ደግሞ በጣም ወሳኝ ነው። የእውነተኛ ኑዛዜ ማዕከላዊ ስፍራ እዚህ ላይ ነው ያለው። ማንን እንደበደልን እናስታውሳለን የሚለው ነው። በመቀጠልም ሲናገር በውሳኔ ትክክል በምትሰጠውም ፍርድ ትክክል ትሆን ዘንድ አንተን በእርግጥ አንተን ብቻ በደልኩ፣ በፊትህም ክፉ ነገር አደረግኩ ይላል። እንግዲህ ዳዊት ኑዛዜውን በዚህ መልኩ ሲያቀርብ መተላለፉን እንደሚያውቅ ተናግሯል። እኔ መተላለፌን አውቃለሁ አለ። ኃጢአቴ ደግሞ ሁልጊዜ በፊቴ ነው አለ። እንደዚሁ ዝም ብዬ አንዴ አየት አድርጌ ችላ የምለው ነገር አይደለም፣ ይገባኛል ጥልቀቱ እያለ ነው። ደግሞ በዋናነት የበደለው እግዚአብሔርን እንደሆነም አወጀ። ይህንን ካደረገ ታዲያ በኋላ በሚወስድበት እርምጃና ፍርድ ሁሉ እግዚአብሔር ትክክል እንደሆነ በመቀጠል ደግሞ ይመሰክራል። አዎ፣ በውሳኔ ትክክል በምትሰጠውም ፍርድ ትክክል ትሆን ዘንድ ነው ያለው። ኃጢአቱን በትክክል ያስተዋለ ነፍስ ምንም እንኳን ይሄ ቅጣት ከባድ ቢሆንም ሊቀበለው የሚገባ ነገር እንደሆነ ግን አምኖ ይቀበላል። የእግዚአብሔር ፍርድ ምን ያህል ከባድ እንደሆነ እስቲ እናስበው። እያንዳንዷ መተላለፍ መርገምን ይዛ የምትመጣ ናት። ኃጢአት የሰራች ነፍስ እሷ ትሞታለች ነው የሚለው። እናንተ የተረገማችሁ ከኔ ራቁ፣ ወደ ዘላለም እሳት ሂዱ ነው የሚለው። ኃጢአቱን በትክክል ያስተዋለ ነፍስ ምንም እንኳን ይህ ቅጣት ከባድ ቢሆንም ሊቀበለው የሚገባ እንደሆነ ግን ያምናል። ስለ እግዚአብሔር ሲናገር በውሳኔ ትክክል በምትሰጠውም ፍርድ ትክክል ነህ ብሎ ይመሰክራል። ይህንን ማለት ግን ለሰብአዊ ዘር ለእኔና ለእናንተ ቀላል አይደለም። ለዳዊትም እንዲህ ማለት ያስቻለው የእግዚአብሔር መንፈስ ነው። ምክንያቱም እግዚአብሔር በስራው ትክክል እንደሆነ ቅጣት እንደሚገባን ያንን አምኖ መቀበል ለእኛ ቀላል አይደለም። ኃጢአቱን በትክክል ያስተዋለ ሰው ከቅጣት ለማምለጥ አይደለም የሚጣጣረው፣ ይልቁንም የእግዚአብሔርን ፍርድ ትክክለኛነት ይመሰክራል። የሰው ልጅ ከቅጣት ለማምለጥ ያለውን ጽኑ ዝንባሌ እናስብ። ዳዊት ከቅጣት ለማምለጥ የሚለማመንበት ምክንያቶች ነበሩት። ከወጣትነቱ ጀምሮ እግዚአብሔርን አላገለገለም። ከማንኛውም የእግዚአብሔር ባሪያ ይልቅ ለእግዚአብሔር ስም ክብርን አላመጣም ነበር። ራሱ ቅዱስ አምላክ ዳዊት በፊቱ በፍጹም ልብ እንደተመላለሰ መስክሮለት አልነበረም? እንዲህ የሚል ምስክርነት አልሰጠውም? በአንደኛ ነገሥት 15 ቁጥር 5 ስናነብ ዳዊት በኬጢያዊ በኦርዮን ላይ ካደረሰው በደል በስተቀር ይላል በእግዚአብሔር ፊት ትክክል የሆነውን ነገር አድርጓል፣ በሕይወት ዘመኑም ሁሉ ከእግዚአብሔር ትእዛዝ ፈቀቅ ያለበት ጊዜ አልነበረም ይላል። ታዲያ ለአንዲት ኃጢአት ሲባል ለምን ይቀጣል? ኑዛዜውስ ለምን አስፈለገ? ሰው የሚያስበው እንዲህ ቢሆንም ይህ ግን የእግዚአብሔር ቅድስናን እንደዚሁም በኃጢአት ላይ የሚያስተላልፈውን ፍርድ ያላገናዘበ ነው። አንድም ኃጢአት ብትሆን የእግዚአብሔርን ክብር የምታጎድል ናት።
ዳዊትም ይህንን ኑዛዜ የተናዘዘው የእግዚአብሔር ክብር ስለጎደለ፣ ሕጉም ስለተጣሰ ሲሆን ምንም እንኳን በበደሉ ምክንያት ያዋረደውን የእግዚአብሔርን ክብር መመለስ ባይችልም ግን እንደዚህ አለ፣ በውሳኔ ትክክል በምትሰጠውን ፍርድ ትክክል ትሆን ዘንድ አንተን ብቻ በደልኩ ይላል። እንግዲህ ይህን ማድረግ የምንችለው አሁንም ደግመን ደጋግመን የምንናገረው በእኛ ብርታት በእኛ ኃይል አይደለም፣ በእግዚአብሔር መንፈስ እርዳታ ነው። ብዙ ጊዜ ስለ ኃጢአታችን ስንናዘዝ የእግዚአብሔርን ፍርድ ከማሰብ ይልቅ ስለ ራሳችን ማሰብ ነው የሚቀናን። አዎ ኃጢአተኛው መጽናናት አለበት። ነገር ግን ስለ እግዚአብሔር ክብርስ ይገደናል። ከመንፈስ የሆነ ንስሐ ግን ሐዘን የሚሰማው በእግዚአብሔር ላይ በደል በመፈጸሙ ነው። ፍጹሙን ሕግ በመተላለፋችን ነው። ምንም እንኳን ያፈረሰውን የሚጠግንበት አቅም ባይኖረውም እግዚአብሔር ግን በፍርዱ ትክክል እንደሆነ በመመስከር ከእግሮቹ ስር እውነተኛ ንስሐን ኑዛዜን የሚገባ ሰው ራሱን ይጥላል። አዎ ከኃያሉ የእግዚአብሔር ክንድ በታች ራሳችሁን አዋርዱ ይለናል አንደኛ ጴጥሮስ ምዕራፍ 5 ቁጥር 6። እንግዲህ በመቀጠል ቁጥር 5 ላይ የምንመለከተው ደግሞ ስወለድ ጀምሮ ይላል በደለኛ፣ ገና ኃጢአቴ እናቴም ስትጸንሰኝ ኃጢአተኛ ነኝ እያለ ደግሞ ምን ያህል ኃጢአቱ ወደ ውስጥ ዘልቆ የገባ ችግሩ እንደሆነ ደግሞ ይናገራል። ይህንን እንደ ምክንያት አይደለም ሲሰጥ የምናየው። ምክንያቱም ገና ሲጀምር ግልጽ አድርጎ አስቀምጧል። እግዚአብሔርን እንደበደለ በማንኛውም እግዚአብሔር በእርሱ ላይ የሚያስተላልፈው ፍርድ አግባብ ያለው ትክክል እንደሆነ ምንም ተቃውሞ እንደሌለው ገልጿል። ግን አሁንም ቢሆን በኑዛዜው ኃጢአቱ ምን ያህል ወደ ውስጥ ዘልቆ እንደገባበት፣ ዝንባሌውን እንዴት አድርጎ እንዳበላሸው፣ ወደ ኃጢአት ያዘመመና ያጠመመ ሕይወት እንዴት እንደሚኖር ያንንም በዚህ ቦታ ይህንን ኑዛዜ በሚያቀርብበት ጊዜ ሲገልጥ እንመለከታለን። እንግዲህ ይህን ካለ በኋላ ነበር የእሱን ደግሞ በደለኝነት ይህን ያህል ጥልቀት ያለው መሆኑን መረዳቱን ከገለጸ በኋላ ቁጥር 6 ላይ ደግሞ እነሆ እውነትን ከሰው ልብ ትሻለህ ይለዋል። እውነትን ከሰው ልብ ትሻለህ። በቀደሙት ሐሳቦች ላይ እንደተመለከትነው ዳዊት ስለ ኃጢአቱ ሲናዘዝ በደለኝነቱን እንደሚያውቅ፣ ኃጢአቱም ዘወትር በፊቱ እንደሆነ፣ የበደለውም እግዚአብሔርን እንደሆነ፣ ከዚህም የተነሳ ፍርድ እንደሚገባው፣ ኃጢአተኝነቱም ደግሞ ምን ያህል በጥልቀት እሱን እንደጎዳው ካቀረበ በኋላ ቀጥሎ ደግሞ የሚናገረው አምላኩ ምን አይነት አምላክ እንደሆነ ነው። ምን አለ? ስለዚህ ስለ እውነተኛው አምላክ ሲናገር እነሆ እውነትን ከሰው ልብ ትሻለህ ይላል። ይህ እውነት ስለ ኃጢአት በሚሰማን ስሜት ከልባችን በሆነና እግዚአብሔራዊ በሆነ ፍርሃት እንድንሞላ ያደርገናል። እውነትን የሚሻ አምላክ ነው። አሽሞንሙነን ራሳችንን ደብቀን በማስመሰል የምንቀርብበት አይደለም። እግዚአብሔር እውነትን ከሰው ልብ ይሻል። ላያችንን ለመቀባባት የምናደርገውን ሙከራ በማፈራረስ ልባችንን የሚሰብርም ቢሆን በዚያው ልክ ደግሞ የፈውስ ጅማሮ ነውና ራሳችንን በእውነተኛ መንፈስ በፊቱ ልናቀርብ ይገባናል። እንግዲህ እግዚአብሔር በእርግጥም እውነትን ከሰው ልብ የሚሻ መሆኑን ስናስተውል ደግሞ በለውጥ ጎዳና ስንጓዝ ተስፋና መጽናናትን ይሰጠናል። እግዚአብሔር እውነትን ከሰው ልብ እንደሚሻ ማወቃችን ደህና ነን የሚለውን ስሜት የሚረብሽ ብቻ ሳይሆን በእርሱ ፊት ደግሞ ያልሆነውን ሆነን ለመታየት ከምናደርገው አድካሚ ልፋትም ይታደገናል። እውነትን ከሰው ልብ የሚሻው እርሱ ከኛ የሚፈልገው በትክክል የሆነውን ሆነን በፊቱ እንድንቀርብ ብቻ ነው። ኃጢአተኛ ማንነታችንን ለማጋጌጥ ምንም ጥረት ማድረግ አያስፈልገን። ይልቁንም እውነትን ከሰው ልብ ይሻልና በፊቱ እንደሆነው ሆነን እንድንቀርብ ይፈልጋል። እርሱ እውነትን ከሰው ልብ ይፈልጋል። የኃጥአን ክፋት ይጥፋ ይላል፣ ጻድቁ ግን አቅና፣ እግዚአብሔር ልብንና ኩላሊትን ይመረምራል ይላል መዝሙር 7 ቁጥር 9 ላይ። እንግዲህ ይህ እውነት ደግሞ እግዚአብሔር እውነትን ከሰው ልብ የሚሻ መሆኑን ማስተዋላችን እምነታችን የበለጠውን ታላቅ ክብር እንዲጠባበቅ ያደርገዋል። ጸጋን ተቀብሎ የተለወጠን ሕይወት የሚኖር ሰው መራራ ተጋድሎ ውስጥ የሚገባው አታላይ ከሆነው ተፈጥሮ ጋር ነው። በእምነቱ፣ በፍቅሩ፣ በጸሎቱ፣ በአገልግሎቱ ውስጥ እውነት ያልሆነ ነገር ሊቀላቀል ሲፈልግ ያያል። ይሁን እንጂ እግዚአብሔር የሚፈልገው እውነተኛን ልብ እንደሆነ በማስተዋል በዚህ ተጋድሎ ውስጥ እጅ ሳንሰጥ በመፋለም ለታላቅ ክብር መብቃት እንችላለን። እንግዲህ አምላካችን እግዚአብሔር እውነትን የሚሻ አምላክ ነው። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትን እፈትናለሁ ይላል። በትክክልም የውስጥን የሚያይ የውስጣችንን ደግሞ በእውነት ገልጠን በፊቱ እንድንቀርብ የሚፈልግ አምላክ ነው። ለዚህ ነው እነሆ እውነትን ከሰው ልብ ትሻለህ የሚለው። በመጨረሻ ኑዛዜውን ሲደመድም ዳዊት እንደዚህ በማለት ይጠቀልላል። ስለዚህ ጥልቅ ጥበብን በውስጤ አስተምረኝ በማለት ይናገራል። ጥልቅ ጥበብን በውስጤ አስተምረኝ። ይህ ጥቅስ ዳዊት ከኑዛዜ ጸሎቱ እግዚአብሔርን እንዲቤዠው ወደ ለመነበት ጸሎቱ የተሸጋገረበት ነበር። እንግዲህ ዳዊት ከኃጢአተኛ ተፈጥሮ የተነሳ እውነትን ከሰው ልብ ከሚሻው ከእግዚአብሔር ፊት መቆም እንደማይችል ተረዳ። ይህ ሐሳብ ግን እንደገና እውነትን ከልብ ውስጥ ወደሚጨምርለት አምላክ ሲመራው እንመለከታለን። ለዚህ ነው አንተ አስተምረኝ የሚለው። ስለዚህ ጥልቅ ጥበብን በውስጤ አስተምረኝ። ወገኖቼ፣ ስለ ጸጋ ማወቅ ጠቃሚ ነው። ያለ እውቀት እምነታችን ግልጽ አይሆንም። ለዚህ ነው ፊልጶስ ለኢትዮጵያዊ ጃንደረባ በመጀመሪያ ያቀረበለት ጥያቄ የምታነበውን ታስተውለዋለህ የሚል ነበር። ከዚህ በኋላ በሙሉ ልብ ታምናለህ ተባለ። መጀመሪያ ታስተውላለህ ነው፣ ቀጥሎ ነው ታምናለህ የሚለው ጥያቄ የመጣው። ከዚህ የተነሳ ከዳዊት ጋር አብረን እኛም ጥልቅ ጥበብን አስተምረኝ ልንል ይገባል። ስለ ጸጋ ማወቁ ብቻ ግን በቂ አይደለም። ለዚህ ነው ሰው ስለ ጸጋ የሚያውቅ ሆኖ ሊጠፋ ይችላል። አንዳንዶች ካለማወቅና ከደንታ ቢስነት አምልጠው የጸጋውን አሰራር መረዳት ሲጀምሩ መረዳታቸውም የጠለቀ ሲሆን ባገኙት እውቀት ረክተው በመቀመጥ አደጋ ላይ ይወድቃሉ። ለመሆኑ ጸጋውን ከተረዳም በኋላ ማድረግ የሚጠበቅብን ነገር ምንድን ነው? ጸጋውን ከማወቅ ባለፈ በግል በመለማመድ የሚገኘውን ጥበብ ካላገኘን ለደህንነት አይሆንልንም። ስለዚህ እግዚአብሔርን ጥልቅ ጥበብ በውስጤ ያስተምረኝ፣ እውቀት ብቻ አይደለም ግን ጥልቅ ጥበብ ያወቅኩትን በሕይወቴ እንድንለማመድ የሚያደርገኝ ስንለው ጸጋውን በመረጃ ደረጃ ለማወቅ በጭንቅላት እውቀት ብቻ ለመሙላት ሳይሆን በተግባር ለመለማመድና ለራሳችንም በግላችን ቀምሰን ለማጣጣም እግዚአብሔር ጥበብ እንዲሰጠን እንጠይቃለን። በመጨረሻ ደግሞ ስለ ጸጋው በውስጣችን ጥልቅ ጥበብን ሰጥቶ ሲያስተምረን እግዚአብሔር እንደሚለውጠን እናውቃለንና ሊያስተምረን ወደሚችለው ወደ እርሱ መቅረብ ያስፈልገናል። ድህነትን የተጠማችሁ ሁሉ እውነተኛ እምነት ከጅምሩ እስከ ፍጻሜው የጌታ ሥራ ነው። በመጀመሪያ ጸጋ የምንፈልገው መንፈሳዊ ጥበብ የምናገኘው ስለ ኃጢአት እውቀታችን የሚጨምረው በደሙ የምናምነው በመንፈስ ቅዱስ የምንታደሰው በጠቅላላው ሁሉንም በነፍሳችን የሚሰራው እግዚአብሔር ነው። ለዚህ ነው በዚህ ጸሎቱ ዳዊት በእያንዳንዱ እርምጃው እግዚአብሔርን ሲፈልግ የምናየው። ጥልቅ ጥበብን በውስጤ አስተምረኝ። አዎ የእግዚአብሔር ቃል እንደዚህ ይላል፣ ያዕቆብ 1 ቁጥር 5 ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን እርሱም ይሰጠዋል ይላል። ጌታችን በማቴዎስ 11 ቁጥር 25 አባት ሆይ አለ፣ የሰማይና የምድር ጌታ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ይላል። እውነትም ጥበበኛ የሚያደርገን እሱ ነው። እንግዲህ ይህንን የኑዛዜውን ክፍል ጥናታችንን ስንቋጭ ሳለ ወገኖች፣ እኛስ ኑዛዜያችን ምን ይመስላል? እኛስ መተላለፌን አውቃለሁና ኃጢአቴም ዘወትር በፊቴ ነው። ጌታ ሆይ አንተን ብቻ በደልኩ፣ ማንኛውም በእኔ ላይ የምትወስደው ፍርድ ትክክል ነው። ምክንያቱም እኔ ውስጤ ይህ የኃጢአት ዝንባሌ ጎድቶኝ ያለኝ ሰው ነኝ። ነገር ግን አንተ ከሰው ልብ እውነትን ትሻለህ፣ ደግሞም ይህንን ማድረግ እንድችል ጥበብን አስተምረኝ እንል ይሆን? ይህንን ጸሎት እንድንጸልይ ከልባችን እንድንጸልይ መንፈስ ቅዱስ ይህንን ጸሎት በትክክል በማስተዋል ሕይወታችን በሚለወጥበት መንገድ እንድንጸልይ ለሁላችንም ብርታትና ኃይል ይስጠን። ጌታ ይባርካችሁ።